ክብር ለጌታ ይሆን። እህታችን አዜብ ስለ ክርስቶስ ስም ስትናገር ነበር። እድንበታለሁ፣ ታምኜበታለሁ፣ ጸድቄበታለሁ ያለች፣ እግዚአብሔር አምላክ ክርስቶስ በተባለ ስም በኩል ወደ እያንዳንዳችን ሕይወት ያስጠጋውን መዳን የሚባል፣ ማምለጥ የሚባል፣ መፈወስ የሚባል መለኮታዊ ባርኮት እንድንገናኝበት እግዚአብሔር አምላክ ከሰጠን ብቸኛ መንገድ መካከል የክርስቶስ ስም ነው። እና ዛሬ ኢየሱስ ክርስቶስ በአብ ቀኝ ብዙ ሙግቶች አሉ አይደለ? ያማልዳል፣ ይፈርዳል። ሁለት አይነት ጎታ ያን ክፍል መጓተት አለና በተቻለ መጠን ሮሜ 8 ብዙዎቻችን እንደምንጓተተው ነው ወይ የሚለውን ሀሳብ መሰረት አድርገን የምንነጋገረው። በሮሜ 8 ላይ ሐዋርያ ጳውሎስ ሊነግረን የፈለገው ነገር ምንድን ነው የሚለውን ነገር እናያለን። በዚህ በሮሜ 8 ላይ አጠቃላይ የሮሜ 8 መጽሐፍ ከሮሜ 7 ጀምሮ እያነበባችሁ ስትመጡ እንዴት በኃጢአት ምክንያት ተኮንኖ የወደቀውን የሰው ልጅን ዓለም እግዚአብሔር አምላክ ክርስቶስ በተባለ ማንነት በኩል እንዴት ወደ ራሱ እንዳስጠጋው፣ እግዚአብሔር አምላክ የጠፋውን ዓለም ለመፈለግ ክርስቶስ በተባለ ብርሃን እንዴት ወደ ወደቀው ዓለም እንደመጣ እየተናገረ ይመጣና ሮሜ 8 ምዕራፍ 1፣ ምዕራፍ 8 ቁጥር 1 ጋር ስንመጣ የሚደንቅ ሀሳብን ከመናገር ይጀምራል። ዛሬ ጌታ በረዳን መጠን ምዕራፉን ሙሉ survey ነው የምናደርገው። ከዛ በኋላ ቁጥር 34 ጋር ስንመጣ ብዙ ጊዜ የምንጨቃጨቅበትን በአብ ቀኝ ስለኛ የሚማልደው አይደለም ፈርደው የሚባሉ ሁለት ክርክሮች አሉና ከክርክሩ angle ሳይሆን መጽሐፉ ምንድን ነው ሊለን የፈለገው ወይ ምን እያለን መጥቶ ነው ሮሜ ቁጥር 34 ላይ ሲደርስ ስለ ክርስቶስ ያንን እውነት የተናገረው የሚለው ነገር በስፋት የምናይበት ጊዜ ነው የሚሆነው። በጥንቃቄ እንድትሰሙ እፈልጋለሁ። የመጀመሪያው ምዕራፍ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ አጠቃላይ የሮሜ 8 መጽሐፍ በክርስቶስ ሊሆኑ ስላሰቡት ሳይሆን ስለሆኑት ሰዎች መልክ ነው የሚናገረው። በክርስቶስ ኢየሱስ አሁን ላሉት ኩነኔ የለባቸውም ብሎ በክርስቶስ ውስጥ ስለተገኘ ማንነት ነው የሚናገረው። እና ከኩነኔ ውጭ መሆን፣ አለመኮነን የሚባለውን ዓለም የሰው ልጆች የተገናኙት በክርስቶስ በመሆን ነው የሚለውን ነገር መሰረት አድርጎ ትንተናውን ይጀምራል። እንግዲህ በክርስቶስ ኢየሱስ አሁን ላሉት ኩነኔ የለባቸውም የሚለውን ሀሳብ ስንነጋገር ኩነኔ ምንድን ነው፣ ኃጢአት ምንድን ነው የሚለውን ትንሽ መፍታት የሚያስፈልገን ይመስለኛል። የመጀመሪያው ኃጢአት የሚባለው ነገር ለኩነኔ የተዳረጋችሁበት ወይ ለኩነኔ የተዳረግንበት፣ ማንኛውም ሰው ለቅጣትና ለፍርድ የሚዳረግበት ወንጀሉ ነው። ኃጢአት የሚባለው እሱ ነው። ኃጢአት ባለበት ሁሉ መለኮታዊ ቁጣ አለ። የመለኮታዊ ቁጣው ደግሞ መገለጫው ኩነኔ ይባላል። ስለዚህ አሁን ጳውሎስ የሚናገረው በክርስቶስ ኢየሱስ አሁን ላሉት ኃጢአት የለባቸውም አይደለም፣ ለኩነኔ የሚያበቃ ስራ የለባቸውም እያለ አይደለም ያለው። ኩነኔ የለባቸውም ማለት ለኩነኔ የሚያበቃ ኃጢአት አልሰሩም ማለት አይደለም። ነገር ግን ለኩነኔ የሚያበቃ ኃጢአት የሰሩ ሰዎች አሁን ግን በክርስቶስ ካሉ ኃጢአቱ ሳይሆን በኃጢአቱ ምክንያት የሚጠብቃቸው መለኮታዊ ቁጣና judgment የለባቸውም። ለምሳሌ አንድ ሌባ ሞባይል ከሰረቀ ወንጀሉ ነው። ሰርቋል ተብሎ ፍርድ ቤት ገብቶ ደግሞ 2 ወር 3 ወር ይቀጣ ደግሞ ሲባል ያ ኩነኔ ይባላል። ስለዚህ 3 ወር ለመታሰር ለመኮነን ያበቃው ምንድን ነው ስንል መስረቅ የተባለው ጥፋቱ ነው። ስለዚህ በክርስቶስ ኢየሱስ አሁን ላሉ ሰዎች በጥፋታቸው በኃጢአታቸው ምክንያት የሚጠብቃቸው መኮነን የሚባለው ነገር የለባቸው የሚለውን ሀሳብ መነሻ ያደርጋል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ብሎ ነው የሚናገረው። እንዴት ነው ላለመኮነን የበቃሁት ብሎ ሲጠየቅ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ብሎ ይናገራል። በክርስቶስ ስትሆኑ የሚያገኛችሁ ይሄ የሕይወት መንፈስ ሕግ ነው። በክርስቶስ ብቻ ካልሆነ በማንም ጋር የማይገኝ የሕይወት የሚባል መንፈሳዊ ሕግ አለ እና አሁን ወደዚህ የሕግ ስርዓት ነው የገባ ነው። አንድ ሰው በክርስቶስ ዳግም ተወልዶ ሲያምን በክርስቶስ ብቻ የሚገኘው የሕይወት መንፈስ ሕግ የሚባለው ዓለም ውስጥ መተዳደር ይጀምራል። ይሄ በክርስቶስ ያለው ሕግ የሕይወት ሕግ ይባላል። የሕይወት መንፈስ ሕግ ይባላል። ስለዚህ በሞት ሊጠየቅ በኩነኔ ሊጠየቅ የማይችልበት አንድ አገዛዝ ነው የሚናገረው። በኢየሱስ ክርስቶስ ያለ የሕይወት መንፈስ ሕግ ከሞት ሕግና አርነት አውጥቶኛል ብሎ ይናገራል። ሁለት ሕጎች አሉ። የሞት ሕግ የሚባል አለ፣ የሕይወት ሕግ የሚባል አለ። አሁን ያለ ክርስቶስ የሆነ ማንነት በሞት ሕግ ስር ነው ያለው። ያ ደግሞ በ under judgment ነው ያለው፣ በኩነኔ ስር ነው ያለው። አሁን በክርስቶስ ኢየሱስ ላሉ ኩነኔ ወይም የሞት ሕግ አይሰራባቸውም ሲል የሞት ሕግ መስራት የማይችልበት አንድ ቀጠና ጋር መጥተዋል። እሱ ምንድን ነው? በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ የሚባለው እነሱን ምንድን ነው መግዛት ይጀምራል። ስለዚህ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ በሞት ያለውን የሞት ሕግ እና ባርነት አርነት አውጥቶኛል ብሎ ሐዋርያ ጳውሎስ ይናገራል። ስለዚህ ይሄ አርነት መውጣት የሚባለው ነገር ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አልተገዛምና መገዛትም ተስኖታልና በስጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉምና ካለ በኋላ እናንተ ግን ይላል። ማለት በስጋ ያሉት እግዚአብሔርን ለማስደሰት አቅም አላገኙም። እግዚአብሔር አምላክ አድርጉት ያለውን ሕግ ለማድረግ ጉልበት አላገኙም። ስለዚህ ሕጉን እስካላደረጉ ድረስ ደግሞ መለኮታዊን ዓለም ደስ ሊያሰኙት አይችሉም። ምክንያቱም በተፈጸመና በተጠበቀ ሕግ ውስጥ ነው መለኮታዊ እርካታ ያለው። ስለዚህ መለኮት እነዚህ ሰዎች ጋር እርካታ ማግኘት ያልቻለው ለመለኮት እርካታ የተቀመጠውን ሕግ ማርካት ስላልቻሉ ነው። ይሄ ደግሞ በስጋ ለሚሆኑ ሰዎች ሊሆን አይችልም። ምክንያቱም ነገሩ መንፈሳዊ ነው። ምክንያቱም ኃጢአት ለምንድን ነው ያልቻሉት ተብሎ ሲጠየቅ ኃጢአት ስጋቸውን ሳይሆን ቀድሞ የገደለው መንፈሳቸውን ስለገደለው በተገደለ መንፈስ መንፈሳዊን ዓለምና ሕግ ማርካት ስለማይቻል በፍጹም ለመለኮት እርካታ የሚሆን ስራ በሰው ልጆች ዓለም ውስጥ አልተገኘም ካለ በኋላ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ካለ በኋላ ወደ ቁጥር 12 ላይ ሲመጣ አንድ የሚደንቅ ነገር እየተናገረ ይመጣል። ትንሽ ክፍሉን ወረድ እያልኩኝ እየዘለልኩ ባነበው more የተሻለ ይሆናል። የቁጥር 28 ላይ ወረድ ብለን ወደ ዋናው ሀሳቤ ጠለቅ እንድንገባ ወደ ሮሜ 8:34 ስለሚያስጠጋኝ ወደ ቁጥር 28 ላይ እንምጣ። እስካሁን ባነበብኩት ውስጥ እንድትይዙልኝ የምፈልገው ነገር ምንድን ነው? በክርስቶስ ኢየሱስ ስላለ የህይወት ስርዓትና ህግ ነው እየተናገረ ያለው። ስለገቡ ሰዎች ማንነት ነው እየተናገረ ያለው። በመሰረቱ ሮሜ 8 በክርስቶስ ታርቀው የእግዚአብሔር ልጅ ለመሆን ስለሚያስቡ ሰዎች የተጻፈ አይደለም። ለመዳን ስለመጡ ሰዎች አይደለም። በክርስቶስ በማመን ስለዳኑ ድነት አግኝተው ወደ እግዚአብሔር የህይወት መንፈስ ህግ ስለተቀላቀሉ ሰዎች የሚናገር መጽሐፍ ነው። እንዴት ነው የገቡት ብለን ስንጠይቅ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለንና ብሎ ይናገራል። ይሄ ብዙ ጊዜ አማኞች ችግር ሲያጋጥማቸው ነገር እንዳልፈለጉት እየሆነ ሲቸገሩ የሚጽናኑበት ጥቅስ ነው። ግን ጥቅሱ የሚያወራው መግዛት ፈልገህ ስላልቻልከው ወይ ደግሞ እንዲከፈትልህ ፈልገህ ስለተዘጋብህ የስራ በር አይደለም። ይህ ክፍል እየተናገረ ያለው እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ብሎ ይናገራል። የእግዚአብሔር ሀሳብና ጥሪ ስለደረሳቸው ሰዎች ነው የሚናገረው። እግዚአብሔር አምላክ አንድ የጠራው ማህበረሰብ አለ። እንደ ሀሳቡ፣ እንደ ጽድቁ፣ እንደ ፍላጎቱ እሱ እንዳሰመረው ወግና ስርዓት የጠራቸው አሉ። ለእነሱ ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ ይናገራል። ከዛ በኋላ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ብሎ አንድ የሚደንቅ መለኮታዊ ለጽድቅ የሆነን አሰራር እና መንገዱን በጣም ብትንትን አድርጎ ይናገራል። መጀመሪያ ስለ አብ ፈቃድ ነው የሚናገረው። እግዚአብሔር አብ ልጁ ክርስቶስ ኢየሱስ በኩር ሆኖ ማለት የህይወት መገለጫ፣ የማንነቱ መገለጫ፣ በኩር ማለት የተወለደበት ዓለም መልክ የሚገልጥ ማለት ነው እና የማይታየው እግዚአብሔር የሚታይ መገለጥ የሆነው ክርስቶስ ኢየሱስ ነው። ስለዚህ ልጁ ማለት ክርስቶስ ኢየሱስ አስቀድሞ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ፊተኛ ይሆን ዘንድ፣ ሞዴል ይሆን ዘንድ፣ መለኪያ ይሆን ዘንድ አስቀድሞ ያወቃቸውን የበኩሩን መልክ ይመስሉ ዘንድ አስቀድሞ ወስኗል። የሚገርም ነው። በአንድ መልክ የተወሰኑ አሉ። እግዚአብሔር አምላክ አስቀድሞ አስቀድሞ ክርስቶስ በተባለ መልክ ውስጥ ሊያያቸውና በዛ መልክ ሊገናኛቸው፣ ወደዛ መልክ ሊጠራቸው፣ በዛ መልክ ውስጥ ሊፈጥራቸው ያሰባቸው አሉት ነው የሚለው። አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ወስኗል ካለ በኋላ እነዚህ አስቀድሞ ክርስቶሳዊ በሆነ የልጅነት መልክ የወሰናቸውን ሰዎች ጠራቸው ይላል። ወደ የጠራቸው? አስቀድሞ ወደ ተወሰነ መልክ ነው የጠራቸው። ጥሪው ምክንያታዊ ነው። ጥሪው መልክ አለው። ዝም ብሎ ና አይደለም፣ ምክንያታዊ ና ነው። በወንጌል በኩል የደረሳችሁ ጥሪ ተራ ጥሪ፣ ባዶ ጥሪ አይደለም። እግዚአብሔር አምላክ አስቀድሞ በኩር አድርጎ በገለጠው በክርስቶስ መልክና authority ስልጣን ልክ እንድትገናኙ ጠርቷችኋል። ስለዚህ ጤናማ ጥሪ ወደዚህ መልክ ካመጣችሁ ብቻ ነው። ከዛ ውጭ ያሉ ጥሪዎች ሁሉ ተራ ጥሪዎች ናቸው። ስለዚህ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗል ካለ በኋላ እነዚህ የወሰናቸውን በልጁ መልክ እይታ ውስጥ ሊያያቸው የፈለጋቸውን ምን አደረጋቸው? ጠራቸው ይላል። ከዛ የጠራቸውን የሚገርመኝ ነገር አጸደቃቸው ይላል። ያጸደቃቸውን የመረጣቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ብሎ የሚገርም ነገር ይናገራል። አወቃቸው፣ ከዛ በኋላ ጠራቸው፣ አጸደቃቸው፣ አከበራቸው። ይሄ የእግዚአብሔር ሉዓላዊ ቀዳማዊ እውቀት ውሳኔና ውጤት እንደሆነ ሐዋርያ ጳውሎስ ይናገርና ቀጥሎ እንደዚህ ይላል። እንግዲህ ስለዚህ ነገር ምን እንላለን ሲል እዚህ ቦታ ለመገለጥ እኛ ያዋጣነው ነገር ምንም የለም። ለመጠራት ያዋጣነው፣ ለመጠራት ያቀበልነው፣ እግዚአብሔር ና ብሎ እንዲጠራን በመለኮት attention ውስጥ ትኩረት ለማግኘት ከኛ የተዋጣ ምንም ነገር የለም። እዚህ መጠራት ውስጥ፣ እዚህ መክበር ውስጥ፣ እዚህ መጽደቅ ውስጥ ማንኛውም ሰው ተጠርቶ የገባበት እንጂ ለመግባት አንኳኩቶ ከፍቶ ያገኘው አይደለም። ስለዚህ ማንም እዚህ ሁኔታ ላይ ከዚህ የተነሳ ነው፣ ይህን ከማድረጌ የተነሳ ነው ብሎ ሊኩራራበት የሚችል ምንም ምክንያት የለውም። ምንም ልንል አንችልም። ምክንያቱም እግዚአብሔር ጀምሮ ከማወቅ ጀምሮ አጽድቆ እስከ ማክበር ድረስ የሄደበትን መንገድ የሰራበት መንገዱ ልጁ ኢየሱስ ክርስቶስ ብቻ ነው። By the way እግዚአብሔር አምላክ ከማወቅ ጀምሮ እስከ መጥራት፣ እስከ ማጽደቅና እስከ ማክበር ድረስ የሄደበትን መንገድ ባደረገበት ጊዜ መንገዱ ያደረገው፣ ምክንያቱ ያደረገው ልጁን ነው። ይሄ ማወቅ፣ መጥራት፣ ማክበርና ማጽደቅ የሚባሉ መለኮታዊ አሰራሮች በእግዚአብሔር ዘንድ ሲደረጉ እንደው በቀላሉ የተደረጉ አይደሉም። መለኮት እኛን እንዲህ ለማድረግ ሲፈልግ፣ ወደ ልጁ መልክ ሊጠራን ሲፈልግ ልጁን ወደ እኛ መልክ እንደላከው መርሳት የለብንም። ለምንድን ነው የወደቀውን ዓለም፣ ባሪያ የሆነውን የሰው ልጅን ዓለም ወደ ልጅነት ወደ ክርስቶስ መልክ መጥራት ለሚጠሩት ሰዎች ቀላል ነው። ነገር ግን የጠራበት ክርስቶስ ግን እኛን ወደዚህ መልክ እንዲያመጣ ክርስቶስ ወደ እኛ መልክ መውረድ ነበረበት። እሱ ሲወርድ ነው ዋጋ ያስከፈለው። እኛ በዛ ጥሪ ስንጠራ ለእኛ ተጠርቶ የመምጣት ያክል ነው። ለክርስቶስ ግን የባሪያን መልክ ለመያዝ በእግዚአብሔር ውበት ሲኖር ሳለ በባሪያ መልክ እንዲገኝ ያክል መውረድን፣ ማነስን፣ እስከ መስቀል ሞት ድረስ መታዘዝን የጠየቀ ጉዳይ ነው። የወረደበት ጥልቅ ውጤት መውጣታችን ሆኗል። ስለዚህ ይህን መጽሐፍ ቅዱስ ሲናገር መለኮት ከማወቅ ጀምሮ መጥራት፣ ማክበር፣ ማጽደቅ የሚባል process ለማድረግ በልጁ በኩል ሲመጣ መንገዱ ዋጋ ያስከፍሎታል። ነገር ግን ለአንድ ልጁ አልራራለትም ይላል። አያችሁ፣ ክርስቶስ ተሰቃየ ብቻ ሳይሆን ልጁን ለስቃይ ሲልክም አብ ዋጋ እንደከፈለ ነው የሚያሳየው። አልራራለትም ማለት በማይጨከንበት ማንነት ላይ እግዚአብሔር አብ ጨክኗል። እኔና እናንተን ለማምጣት፣ ወደዚህ መልክ ለማብቃት፣ ወደ ጽድቅ quality ለመጣራት በሚደንቅ ሁኔታ ይህንን ዋጋ እንዲከፍል ልጁን ሲሰጥ በማይጨከንበት መልክ ባለው ክርስቶስ ላይ የእግዚአብሔር ቁጣ እንዲያልፍ፣ የሰው ልጆችን ሁሉ ወክሎ በመስቀል ሞት ውስጥ እንዲያልፍ እግዚአብሔር አምላክ ሲፈቅድ አልራራለትም፣ አልራራለትም። ስለዚህ በሱ የመውረድ ውጤት እኔና እናንተ ተነስተናል የሚለውን ነገር ይናገራል። ቁጥር 33 ላይ እንደዚህ ይላል። እንግዲህ እግዚአብሔር የመረጣቸውን ማን ነው የሚከሳቸው? አሁን የሮሜ 8:34ን ጥቅስ ከመነጋገራችን በፊት፣ ከማንኛውም የምልጃ ጥያቄ ጋር ከማንሳታችን በፊት መጽሐፉ ምን እያለ ነው የመጣው የሚለውን ነገር መጀመሪያ መሰረት ማድረግ አስፈላጊ ነው የሚሆነው። ምን እያለ ነው የመጣው? አስቀድሞ አውቋቸዋል፣ በክርስቶስ ጠርቷቸዋል፣ አጽድቋቸዋል፣ አክብሯቸዋል። እነዚህን ሰዎች ይህን ያደረገበት ብቸኛ መንገዱ ለአንድ ልጁ ባለመራራት ነው የሚለው ነገር ጨርሰዋል። ስለዚህ እግዚአብሔር አምላክ በዚህ ልክ በዚህ ዋጋ መክፈል ለልጁ ባለመራራት ጠርቶ አክብሮ አጽድቆ የወሰናቸውን ሰዎች፣ እግዚአብሔር ያጸደቃቸውን ሰዎች ማን ይቃወማቸዋል? ማን ይከሳቸዋል? ብሎ ነው ታሪኩ የሚጀምረው። ቁጥር 33ን ከዘነጋችሁት ይሄ ጥቅስ ምልጃ የሚባለው ነገር ኃጢአተኛው ከእግዚአብሔር ጋር ለመታረቅ የሄደበት ጥቅስ አድርጋችሁ በተሳሳተ መንገድ ሮሜ 8:34ን ለመተርጎም ትገደዳላችሁ። ሮሜ 8:34 በዚህ ጥቅስ የሚጓተቱ ሁለቱም የሃይማኖት ጎራዎች የሳቱት ይመስለኛል ክፍሉን። ይሄ ምዕራፍ የሚናገረው ሊገቡ ላሰቡ ሰዎች አይደለም። ሲጀመር በእግዚአብሔር ዘላለማዊ እውቀት ታውቀው በክርስቶስ በኩል ተጠርተው ጸድቀው በልጁ መልክ ለተወሰኑ ሰዎች ነው የሚናገረው። ስለገቡ ሰዎች የሚናገር ጥቅስ ነው ክፍል የሚናገረው። አስገብቷቸዋል። እግዚአብሔር አምላክ ለልጁ ሳይራራ እስከ መስቀል ሞት ልኮ እነዚህን ሰዎች አክብሯቸዋል ካለ በኋላ በዚህ ዋጋ መክፈል የገቡትን ነው የሚለው። የገቡትን እንዲወጡ ማን ነው የሚከሳቸው? እግዚአብሔር በዚህ ዋጋ መክፈል ያጸደቃቸውን ሰዎች ማን ነው የሚኮንናቸው ብሎ ሐዋርያ ጳውሎስ ጥያቄ ይጠይቅና መመለስ ይጀምራል። በዚህ context ነው ይሄ ምዕራፍ መተርጎም ያለበት። አሁን እንቀጥል። እግዚአብሔር የመረጣቸውን ማን ይከሳቸዋል ነው። አሁን ክርስቶስ አማላጅ ነው፣ ጠበቃ ነው፣ ከሳሽ ነው፣ ምንድን ነው፣ ዳኛ ነው፣ ፈራጅ ነው የሚባለው ቦታ ከመድረሳችን በፊት ስለምንድን ነው የሚፈርደው ነው? እዚህ ቦታ የተቀመጠው ፍርድ ከነጩ የበጉ ፍርድ ዙፋን ፍርድ ጋር አገናኝተው ሰዎች ሊሟገቱ ይፈልጋሉ። የክርስቶስን ስለ እኛ የሆነውን ነገር ሊያጣጥሉት ይፈልጋሉ። ትልቅ heresy ነው። ትልቅ ጥንቃቄ የሚፈልግ ጉዳይ ነው። በደምብ ስሙኝ። እግዚአብሔር የመረጣቸውን ማን ነው የሚከሳቸው? አሁን ይሄ ክስ የተነሳው በተመረጡት ላይ ነው። ገና ሊመረጡ ስላሉ ሰዎች አይደለም። እባክህ እግዚአብሔር ሆይ ይቅር ብለህ አድነኝ ብለው የሆነ አማላጅ ስለሚፈልጉ ሰዎች የተጻፈ አይደለም። እግዚአብሔር ራሱ በክርስቶስ በኩል ጠርቶ ስላጸደቃቸው ሰው አጽድቋቸዋል። ጠርቶ አስቀድሞ አውቋቸዋል። ያወቃቸውን ጠርቷቸዋል። የጠራቸውን አጽድቋቸዋል። ያጸደቃቸውን አክብሯቸዋል። ስለዚህ እግዚአብሔር አምላክ በዚህ ዋጋ መክፈል አስገብቶ የመረጣቸውን ሰዎች፣ አስቀድሞ መርጦ ያጸደቃቸውን ሰዎች በእግዚአብሔር ማንነት ጸድቃቸዋል ብለው የገቡ ሰዎችን ማነው ኮንኖ የሚያወጣቸው ነው ክፍሉ የሚናገረው። አሁን ጳውሎስ የሚናገረው ነው። ማነው ኮንኖ የሚያወጣቸው? ማነው ከሶ የሚያወጣቸው? አሁን ከሳሽ ተገኘ። ይሄ ክስ ማን ላይ የገባ ክስ ነው ካላችሁ እግዚአብሔር ያጸደቃቸው ላይ ነው። አሁን ተመልከት፣ ለመጽደቅ ስለሚሄድ መንገድ አለን። ሮሜ 8 የሚናገረው ለመጽደቅ ስለሚሄዱ አንድ ዓለማዊ ጌታን ለመቀበል ስለሚሄደው መንገድ አለ የሚናገረው። በእግዚአብሔር ጸድቆ ስለገባ ሰው ነው። መለኮት አጽድቆ አስገብቶታል። አብ ጸድቀሃል ብሎታል። በልጁ ሞት በኩል አፍቅሮታል። በልጁ ሞት በኩል ሞትን ወስዶለታል። የባርነት መልኩን ገፎ በበኩሉ በልጁ ክርስቶስ መልክ ውስጥ አስገብቶታል። እግዚአብሔር ያጸደቀውን እግዚአብሔር የመረጠውን ማን ይከሳል? ስለተመረጡ ክስ ነው የሚናገረው። ለመመረጥ ስለሚሄዱ አይደለም። ይህን እንድታሰምሩበት ፈልጋለሁ። የመረጣቸውን ማን ይከሳቸዋል? ጥያቄ ነው የሚጠይቀው። ቀጥሎስ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ብሎ ይጠይቃል። አሁን ተመልከቱ፣ ሁለት ጥያቄ አለ። እግዚአብሔር የመረጣቸውን ማን ነው የሚከሰው ነው። እግዚአብሔር መርጦ ከጨረሰ በኋላ አይ ከመረጥካቸው መካከል አቶ ከሌን በተመለከተ ክስ አለኝ ብሎ የሚደፍር ማን ነው? ማን ነው ይጠይቅና ቀጥሎ የሚያጸድቅ ማን ነው ይልና ይመልሳል። እግዚአብሔር ነው ይላል። Okay፣ የሚያጸድቅ እግዚአብሔር ነው። ቀጥሎስ የሚኮንንስ ማን ነው ነው። ሁለት ነገር በደንብ ልብ አድርጋችሁ ስሙኝ። ማጽደቅና መኮነን የሚባሉት ነገሮች በጣም ትርጓሜ ያስፈልጋቸዋል። ማጽደቅ የሚባለው ነገር የተበደለው አካል ራሱ በደሉን ሲተውልህ ነው። ምክንያቱም የተቀየመው አካል ቅይማቱን ሲያነሳልህ የተቀየመው አካል ካልሆነ በስተቀር ማንም ሊያጸድቅ አይችልም። ትቼለታለሁ የሚለው አካል የተበደለው አካል ነው። ያልተበደለ አካል ሊያጸድቅ አይችልም፣ ሊያጸድቅ አይችልም። ቅይማቱን የሚያነሳልህ የተቀየመ አካል ነው። ስለዚህ በኃጢአት በተደረገበት ቦታ ሁሉ የሚጣሰው የእግዚአብሔር ሕግ ስለሆነ ሕጉን ያወጣው አብ ያዝናል፣ ይቆጣል፣ ይቆጣል። ለዚህ ነው ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ሲል ትዝ ይላችኋል። እስራኤላውያን የበጉን ደም በበራቸው ላይ በቀቡ ጊዜ ያመለጡት ከሰይጣን አይደለም፣ ከእግዚአብሔር ቁጣ ነው። ደሙን ባየው ጊዜ አልፋለሁ ያለው ሰይጣን አይደለም፣ እግዚአብሔር ነው። የኢየሱስ ክርስቶስም ደም ከሰይጣን አይደለም መጀመሪያ ያዳነን፣ ከእግዚአብሔር አብ ቁጣን ያዳነን። በተቆጣባት በኃጢአተኛ ዓለም ላይ እግዚአብሔር አምላክ ደግሞ እንዳይቆጣ ቁጣውን ሁሉ ልጁ ላይ አብርዷል። ስለዚህ የክርስቶስ መስቀል ላይ መታየትና መድማት በደሙ ውስጥ ላሉት ሁሉ ከእግዚአብሔር ቁጣ የመትረፊያቸው ምክንያት ይሆን ዘንድ እግዚአብሔር አምላክ በልጁ ደም በኩል ታርቆናል፣ ቁጣውን አንስቷል። ስለዚህ አጽድቆናል። የማጽደቅ መብት ያለው አብራ እግዚአብሔር ነው አለ። የማጽደቅ መብት ያለው የሚያጸድቀው እግዚአብሔር ከሆነ የሚኮንነው ማን ነው? አሁን ይህን በደንብ ስሙኝ። የሚኮንነው ማን ነው ብሎ ሲጠይቅ የሚኮንነው ለመኮነን ይኸውላችሁ ሌላ criteria አለ። የሚኮንነው የሞተው ከሙታን የተነሳው በአብ ቀኝ ያለው ስለኛ የሚማልደው አንተ የሚፈርደው በለው ችግር የለብኝም። ዛሬ በደንብ እናየዋለን ክፍል ኢየሱስ ክርስቶስ ነው ብሎ ይናገራል። ማጽደቅን በተመለከተ አብን ያስቀምጣል። መኮነንን በተመለከተ ግን ኢየሱስን ያስቀምጣል። ለምንድን ነው ኢየሱስ የመኮነን መብት ያለው ብለን ስንጠይቅ ታስታውሳላችሁ፣ ሞቷል፣ ተነስቷል፣ በአብ ቀኝ ተቀምጧል።
እነዚህ ሁለት ነገሮች በሁለት ይከፈላሉ። መሞትና መነሳት ወርዶ የሰራቸው ናቸው። በአብ ቀኝ መቀመጥ ግን ወጥቶ የታየበት ቦታ ነው። ስለዚህ መሞትና መነሳት ስለ እኛ የሰራቸው ስራዎች ናቸው። በአብ ቀኝ መቀመጥ ደግሞ ወርዶ የሰራውን ስራ ለማሳየት የሄደበት position ነው። እነዚህ ሁለት ነገሮች እንዳትረሱ። ሞቶ ተነሳ ሲባል ስለ አንተ የሰራውን ስራ ነው የሚያሳየው። ከአብ ክብር ወርዶ የሰራው ስራ ነው። አሁን ሰርቶ ከጨረሰ በኋላ ደግሞ በአብ ቀኝ ተቀምጧል ሲባል ወርዶ የሰራውን ስለ አንተ ሊያሳይ በአብ ቀኝ ተቀምጦ ይታያል ነው። አሁን ተመልከቱ። ታዲያ ወርዶ ከሰራ በአብ ቀኝ ስለኛ ከታየ ለምንድን ነው የመኮንን መብት የተሰጠው ሲባል ማንኛውም አካል መኮነን የሚችለው ስለሚኮንነው የጥፋት አይነት ተባባሪና በዛ ተመሳሳይ ጥፋት የማይጠየቅ ከሆነ ነው። ይሄ በጣም እንዲገባችሁ አንድ ታሪክ ልንገራችሁ። ያቺ ስታመነዝር አገኘናት የተባለችን ሴት ወደ ክርስቶስ ኢየሱስ አመጧት እና ሕጉ በድንጋይ ተወግራ እንድትሞት ፈርዶባታል። ሕጉ ጻድቅ ነው፣ ፈርዶባታል። ካመነዘረች ግደሏት ብለዋል። ስለዚህ ያንን ልንፈጽም መጥተናል፣ አንተ ምን ትላለህ? ምንድነው? ልንፈርድ ነው ነው ሰዎቹ እያሉ ያሉት። በዚህ ጊዜ ክርስቶስ አትፍረዱ አይደለም ያላቸው፣ ለመፍረድ የሚያበቃውን ብቸኛ መብት ነው የሰጣቸው። ማለት ይህን qualification ካሟላ ፍርዱን መፍረድ ትችላለህ ነው። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ምን ያርግባት? ይወርውርባት ሲል አያችሁ፣ ሁሉም ጋር ኃጢአት ስላለ ይህንን ፍርድ የመፍረድ መብት አጣ። ለፍርድ ያነሳውን ቸኩሎ ያነሳውን ድንጋይ አስቀመጠ። ግን ያን ድንጋይ አንስቶ የመወገር መብት ያለው ማን ነው? ክርስቶስ ነው። እሷና እሱ ብቻ ቆሙ። ክርስቶስ ተሸማቆ አልሄደም። እነሱን ያሸማቆ የበተናቸው ነገር ክርስቶስን አላባረረውም። ምክንያቱም እሱ ነው የሚችለው። ለምን? ኃጢአት የሌለበት እሱ ነው። መፍረድ የሚችለው መኮነን የሚችለው እሱ ነው። ነገር ግን ምን አለ? እኔ ደግሞ አልፈርድብሽም፣ መብቱ አለኝ የመፍረድ፣ ምክንያቱም ኃጢአት የለብኝም። እነሱን የበተነው ምክንያት እኔ ሊበትነኝ አይችልም። እነሱን ያሳደደ ያባረረው ነገር እኔ ሊያባረኝ አይችልም። ነገር ግን እኔ አልፈርድብሽም፣ መብቱ አለኝ የመኮነን፣ ግን አልኮንንሽም፣ ደግመሽ ኃጢአትን አትስሪ ብለው ለቀቃት። ይሄንኑ ውሰዱት። የሚኮንንስ ማን ነው ካለ በኋላ ማንም አይችልም ከጌታ ውጭ። ስለ መኮንን ካሰብን ማንም ሊኮንን አይችልም። ሁሉ ከፍርድ በታች ናቸው፣ ከድካም በታች ናቸው። ማንኛውም ሰው መላእክትን ጭምር ብትወስዱ ስንፍና ያጠቃቸዋል አለ ማን ነው ዳዊት። አይችለውም፣ አይችለውም። የሚችለው ራሱ ነው። ወርዶ የሰራው እሱ ነው የሚችለው። አያችሁ፣ ግን እሱ ነው ብሎ ተናገረ። አሁን ጥቂት ነገሮችን ላሳያችሁ እዚህ ጋር ስለኛ የሚማልደው ስለኛ የሚፈርደው የሚሉት ሁለትን ሀሳቦች ወይም ስለኛ የሚማልደው የሚለውን የአማርኛ ትርጓሜ የ19 ምናምኑ 1934ቱ ምናምን ወደኋላ ጎትተን ስለኛ የሚፈርደው በሚል በመለወጥ የምናመጣው የሀሳብ ለውጥ የለም። ይህንን በደንብ እንድትሰሙ እፈልጋለሁ። ስለኛ የሚማልደው ስለኛ የሚፈርደው ብዙ ጊዜ ልብ የማንለው የሚማልድ የሚፈርድ እያልን ስንጨቃጨቅ ነው የምንታየው። ይሄ ትልቅ ስህተት ነው። አሁን የሚማልደው የሚፈርደው የሚለውን ነገር ተወት አድርጉትና ፈራጅነቱም ሆነ ማላጅነቱ ስለማን ነው? ስለ እኛ የሚለውን ቃል ብዙዎች አያነሱትም። የሚገርመኝ ነገር በዚህ ጥቅስ የሚሟገቱ ሰዎች ሁሉ ይፈርዳል ነው የሚለው፣ ያማልዳል ነው የሚለው ብሎ ይጨቃጨቃሉ እንጂ ስለማ የሚለውን ነገር አያነሱትም። ስለ እኛ የሚለው ግን ትርጉሙ ለውጥ እንደሌለው ይሞግተናል። ማለት ፈራጅነቱም ስለ አንተ ነው። ለምን ሲባል እግዚአብሔር አጽድቆ ነው ያስገባህ። እግዚአብሔር አጽድቆ ካስገባህ በኋላ ማን ነው ከሶ የሚያወጣህ? No, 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 no፣ እሱ ሰውዬ አያስፈልግም፣ ሊገባ አይገባውም፣ ይሄ ሰው መጽደቅ አይገባውም፣ አንተ አጽድቀኸዋል፣ ነገር ግን ጽድቅ አይገባውም ብሎ የሚከስህ አለ። የመረጣቸው ማን ይከሳቸዋል የሚለው ለዚህ ክስ ነው አማላጅም ፈራጅም ሆኖ ጌታ የተቀመጠው። ለማን? ለዳኑት ለጸደቁት ሰዎች ነው። እግዚአብሔር መርጦ አጽድቋቸዋል። ያጸደቃቸው ማን ነው የሚከሰው? ደፍሮ ደፍሮ የሚከስ ከተገኘ ግን ጠበቃ ሆኖ ምንም ያደርግ የሚከራከር ለዚህ ክስ ፍርዱን የሚሰጠው ማን ነው? ክርስቶስ ነው። ምን ብሎ? ሞቼለታለሁ። እዚህ የገባው በሰራው አይደለም፣ እኔ ሰርቼለታለሁ። ይሄ ጽድቅ የሥራ ውጤት አይደለም። ወርጄ በሰራሁት ስራ አምኖ ስለገባ ከሰ ልታወጣው አትችልም ብሎ የዚህን ተመርጠው የገቡትን ሰዎች እንዲወጡ ለሚክስ ለሚያቀርብ ሰው ምላሽ የሚሰጠው ለመግባታቸው ምክንያት የሆነው ወርዶ የሚገቡበትን እውነት የፈጸመው ክርስቶስ ነው ነው። ይሄ ማወቅ አለባቸው።
በዚህ ልክ ካልተረዳችሁት ሮሜ 6 8 30 ምናምንን በጣም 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 በሚያሳዝን ሁኔታ ምዕራፉ ላይ ወንጀል ትሰራላችሁ። ምዕራፉን ባልተጻፈበት፣ ሐዋርያ ጳውሎስ ሊናገር ባልፈለገበት መንገድ ነው ለመጻፍ የምንገደደው፣ መጨቃጨቂያ የምናደርገው። ይሄ ነው የሚናገረው። አንድ ነገር እወቁ። ክርስቶስ ኢየሱስ ወርዶ የሰራው ስራ አለ። እንደገና ደግሞ ወርዶ የሰራውን ስራ ይዞት ገብቷል። ይሄ የክርስቶስን ማንነት በጣም ለማስተዋል፣ ስለ አማላጅነቱ፣ በክርስቶስ በኩል ብቻ ሰማይ ክርስቶስ ጋር ብቻ ተሰርቶ ባየው ነገር መርካቱን እንዲገባን የብሉይ ኪዳን የቤተ መቅደሱን ዲዛይን ጥቂት ባሳያችሁ ደስ ይለኛል። አንድ ነገር ማወቅ አለባችሁ። ሁል ጊዜ በሙሴ በኩል የተነደፈው የቤተ መቅደሱ structure ግንባታው ሶስት ክፍል አለው። ውጨኛው አደባባይ የሚባል አለ፣ ቅድስት የሚባል ሁለተኛ ክፍል አለ። ቀጥሎ ታቦቱ የሚቀመጥበት ደግሞ ቅድስተ ቅዱሳን የሚባል part አለ። ታቦቱ እዛ ጋር ነው የሚቀመጠው። የመጀመሪያው ገና ወደ መቅደስ ስትገቡ የምታገኙት፣ ወደ መገናኛው ድንኳን ስትገቡ የምታገኙት ቅድስት ምንድን ነው? የውጨኛው አደባባይ ይባላል። በውጨኛው አደባባይ አደባባዩ ላይ የምታገኟቸው ሁለት ነገሮች አሉ። አንደኛው የነሐሱ መሰዊያ ነው የምታገኙት። አራት ጉጠት ያለው መሰዊያ ነው። የሚታረደው በግ እዛ ጋር ይመጣል፣ ይገደላል። ከዛ በኋላ በአራቱ ጉጠት ላይ ይንጠለጠልና የሚቃጠሉ ይቃጠላል፣ የሚቀቀሉ ይቀቀላል። ብቻ አድካሚ ስራ ያለው የውጨኛው አደባባይ ላይ ነው። መሰዊያው ጋር ሁሉ ስራ የሚያልቀው እዛ ጋር ነው። ያንን ከሰራ በኋላ ቀጥሎ የነሐስ መታጠቢያ የምትባል ሳህን አለች። የነሐስ ነው፣ ፊታችሁን ያሳያችኋል። ውሃ የተሞላበት ነው። ካህኑ በዛ ይታጠብና ወደ ቅድስት ይገባል። ከዛ ወደ ቅድስት ሲገባ ሁለት ነገር ታገኛላችሁ። በግራ በኩል በአንደኛው አቅጣጫ ሰባቱ መቅረዝ ያለበትን የሚበራበትን የእስራኤላውያን አርማ አይታችኋል። ሰባት እንትን ያለው እሱን ታገኛላችሁ። በዚህኛ በተቃራኒው ደግሞ በጠረጴዛ ላይ 12 እብስቶች ማለት ምንድን ነው? ህብስት ታውቃላችሁ እንግዲህ፣ እና እሱን ታገኛላችሁ። አሁን ምንድን ነው የሚያሳየን? እየፈታሁት እመጣለሁ። Finally ወደ ቅድስተ ቅዱሳን ግን በዓመት አንድ ጊዜ በመሰዊያው ላይ ገሎ ካገኘው እንስሳ የተገኘን ደም ይዞ ካህኑ ይገባል። አሁን ተመልከቱ። ምንጊዜም ታቦቱ ጋር የሚሰራ ስራ የለም። ታቦቱ ጋር ስራ አትሰራም። ስራ የሚያልቀው መሰዊያው ጋር ነው። መሰዊያው ጋር የተሰራውን ታቦቱ ጋር ታሳያለህ። ታቦቱ ጋር የሚታይ እንጂ የሚሰራ ስራ የለም። መሰዊያው ጋር ደግሞ የሚሰራ እንጂ የሚታይ ስራ የለም። ይህም በጣም ማወቅ አለባችሁ። መሰዊያው ላይ በጉ ይገደላል። ኃጢአተኛውን ወክሎ ከበጉ የተገኘው ደም ተይዞ ወዴት ይገባል? ወደ ቅድስተ ቅዱሳን ስለ ኃጢአተኛው ሊታይ ደሙ ይገባል። አሁን ታቦቱ ጋር የሚታየው ደም የት የተገኘ ነው ሲባል መሰዊያው ላይ ከተገደለው በሬ ወይም በግ የተገኘ ነው። ይሄ ማወቅ አለባችሁ። ልብ አድርግና ስማኝ። በዛን ዘመን የነበረው ሊቀ ካህናት አርዶ ይገባል። ልብ አድርግ። የገባው አርዶ ነው። አርዶ ነው። በጉን አርዶ ነው የሚገባው። ይህን ቃል አስምርበት። አርዶ እንጂ ታርዶ አይደለም የሚገባው። አርዶ ያገኘውን ደም ስለሆነ ይዞ የሚገባው የሚያሳየው እንጂ የሚታይ ማንነት የለውም። ምክንያቱም ደሙ ያረደው በግ እንጂ የራሱ ስላልሆነ ሊቀ ካህናቶች በየዓመቱ ሲገቡ ሊያሳዩ እንጂ ሊታዩ አይገቡም። ሊታዩ አይገቡም። But Jesus፣ ወደ ክርስቶስ ስትመጣ ግን አርዶ ሳይሆን የገባው ታርዶ ነው የገባው። በመሰዊያ ላይ የታረደው ኢየሱስ ነው። ይዞ የገባውም ደም የራሱን ነው። ስለዚህ ኢየሱስ ወደ ሰማይቱ ቤተ መቅደስ በፍየሎች ደም፣ ፍየልና በግ አርዶ ሳይሆን የገባው ራሱ በመስቀል ላይ ታርዶ፣ መሰዊያው የሚያሳየን መስቀሉን ነው። ታርዶ ነው የገባው። ታርዶ ሲገባ ይዞት የገባው ደም የራሱ ነው። ስለዚህ ኢየሱስ ሊያሳይ ብቻ ሳይሆን ሊታይም ጭምር መብት አለው። ስለኛ ሊታይ የገባበት ለመታየት ምክንያት የሆነው ምንድን ነው? አርዶ ሳይሆን ታርዶ መግባቱ ነው። ስለዚህ ሊቀ ካህናት ያሳያሉ እንጂ ታይተው አይታወቁም። በየትኛውም ዘመን ስለ ኃጢአተኛው አይታዩም፣ ደሙን ነው የሚያሳዩት። ኢየሱስ ግን የራሱን ደም ይዞ ስለገባ ደሙም የሱ ነው፣ የታረደውም እሱ ስለሆነ ስለኛ አሳይቷል ስራውን፣ ስለ እኛም ይታያል። ይሄንን ነው መጽሐፍ የሚናገረው። በአብ ቀኝ ሊያሳይ ሊታይ ገብቷል የሚለው ነገር ሁሌ ማሰብ አለብን። ስለዚህ በመሰዊያው ላይ በመስቀል ላይ አንዴ ሞቷል። አንዴ ሞቶ በሰራው ስራ ግን በአብ ቀኝ ዘላለም ይታያል። የዕብራውያን ጸሐፊ ሲናገር በሱ በኩል ሊመጡ የሚወዱት ሁሉ ያለ ኃጢአት ይታይላቸዋል ነው የሚለው። አሁን ተመልከቱ፣ ሁል ጊዜ መስቀል ላይ አይደማም። አንዴ ነው መስቀል ላይ የደማው፣ ግን ዘላለም ነው በሰማይ የሚታየው። ሁሌ መስቀል የለም። አሁን ሰዎች እንደሚሉ በስጋ በወራቱ በነበረ ጊዜ ምናምን፣ no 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 no፣ አታጣጥለው እንደዛ ብለህ። ወርዶ የሰራው ወጥቶ ያሳየውን ነው። ወጥቶ ያሳየው ወርዶ የሰራውን ነው። ይህ ማወቅ አለባቸው። ወርዶ የሰራውን ነው ወጥቶ ያሳየው። ስለዚህ ወርዶ የሰራው አንዴ ነው፣ ወጥቶ ያሳየው ግን የዘላለም ነው። ስለዚህ ለዘላለም ይታያል ነው የሚለው። አየህ፣ ዘላለም አይሞትም። ዘላለም እየመጣ አይሰቀልም። አንዴ ወርዶ የሰራው ስራ ለዘላለም በአብ ቀኝ ይታያል። ከዚህ መታየት የተነሳ ነው እሱ ባሳየው ገብቼ ከሳ አታወጣኝም ነው የሮሜ ጸሐፊ የሚናገረው። እሱ ወርዶ ደምቶ ታርዶ በከፈተው በር የገባሁትን እኔን ክስ አምጥተህ ልታወጣኝ አትችልም። ማን ነው የሚከሰኝ? ይሄ ነው የሚናገረው። ማን ነው ደፍሮ የሚከስ ካለ ለዚህ ክስ መልስ የሚሰጥ አለ። ስለማ? ስለገቡት ነው። ስለዚህ ፈራጅም ነው ብለው ስለ እኔ ይፈርዳል፣ አማላጅም ነው ብለው ስለ እኔ ይማልዳል። አይለውጠውም፣ አይለውጠውም። ያማልዳል የሚለውን ይፈርዳል በሚል በመለወጥ ትርጉሙ ልታዛንፈው አትችልም። ምክንያቱም ስለ እኔ ስለሚል፣ ምክንያቱም ስለ እኔ የሚለው ቃል ያንቀዋል። ይሄንን የሐሰት ትምህርት ይወገዋል። ስለ እኔ የሚለውን ሀሳብ ሁሌ መሳት የለባችሁ። ሁል ጊዜ ማወቅ ያለባችሁ ነገር የሆነውን ሁሉ የሆነው ስለ እናንተ ነው፣ ስለ እኔ ነው የሚለውን ሁሌ ማሰብ በጣም በጣም ተገቢና አስፈላጊ ነገር ነው። ስለዚህ ምንድን ነው የሚለው? የሚኮንን ማን ነው? ለመኮንን መብት ያለው በሚፈርድበት በዛ ወንጀል የሌለበት ነው። እንደነዛ ወጋሪዎች ሁሉ በወንጀሉ ስለተያዙ ተበትነዋል፣ ድንጋይ ጥለዋል። ያንን ድንጋይ ግን ጌታን ሊያስጥለው የሚችል ምንም ነገር የለም። መብቱ አለው፣ እሱ ነው። ስለዚህ የሞተው ደግሞም ከሙታን የተነሳው በአብ ቀኝ ያለው ደግሞም ስለኛ የሚማልደው whatever በለው የሚፈርደውን በለው የፈለከውን በለው፣ ግን ስለ እኛ የሚለው እንዳትረሳ። እሱን ካሰመርክበት አትስትም፣ አትስትም። ኢየሱስ ክርስቶስ ነው ካለ በኋላ ከክርስቶስ ፍቅር ማን ይለየናል? ይሄን የሚናገረው ማን ነው? ከእሱ የሚለየን ማን ነው? እሱ ወርዶ በሰራው ስራ ስለኛ ወጥቶ ከታየ በኋላ እሱ ታርዶና ደሙን ገልጦ ስለኛ አሳይቶም ታይቶም በፈጸመው ኪዳን ውስጥ አምነን የገባንን ሰዎች ማን ነው የሚከሰን? ማን ነው ውጡ የሚለን? ማን ነው አንገት የሚያስደፋን? ማን ነው ደግሞ ለባርነት የሚያንቀሳቅሰን? ማንም የለም። ምክንያቱም አብ ሲመርጥ ምርጫው ጤናማ ነው። ምክንያቱም ሁሉን በልጁ በኩል ፈጽሞ ጨርሶታል። ክርስቶስ ኢየሱስ ወርዶ በሰራው ስራ ስለኛ ወጥቶ ይታያል የሚለውን ነገር ሁልጊዜ በሕይወታችሁ በጣም ማሰብና መቀበል መቻል አለባችሁ። ይህን ያህል ከተመለከተን በብሉይ ኪዳን ዘመን የነበረውን ስርዓት በአዲስ ኪዳኑ ስታመጡት የሚገርም ነገር ነው የምትመለከቱት። የሙሴ ድንኳን ውስጥ የምታዩቸው ዕቃዎች ሁሉ በአጠቃላይ ስለ ክርስቶስ በሚመጣው ዘመን ክርስቶስ በአካል ተገልጦ በመንፈሳዊ ዓለም ላይ ወደ ብርሃን ስለሚያመጣቸው የድነት መንገዶች የሚናገር ነው። ከውጭኛው አደባባይ መሰዊያ ጀምሮ እስከ ቅድስተ ቅዱሳን የታቦቱ ቦታ ላይ ድረስ፣ ታቦቱ ጋር እስከሚታየው ደም ድረስ የምትመለከቷቸው ነገሮች ሁሉ በአዲስ ኪዳን ብርሃን አሁን ደምቆ ለአማኞች የተብራራውን በአዲስ ኪዳኑ በኩል እግዚአብሔር አምላክ በሩቅ ሊሰራ የፈለገውን ሀሳብ በጥላ መልክ ያሳየበት መንገድ ነው። አንዳንድ ሀሳቦችን ላሳያችሁ። የመጀመሪያው መሰዊያው አራት ጡት አለው፣ አራት ጉጠት አለው። በጉ የሚታሰርበት የሚንጠለጠልበት ቦታ ነው። ያ በግ ክርስቶስ ኢየሱስ ነው። የተሰቀለው ታንቆ አይደለም። የተሰቀለው እንደ አይሁድ ወግ ተወግሮ አይደለም። የተሰቀለው እንደ Roman Empire በመስቀል ላይ ተንጠልጥሎ ነው። መስቀል ደግሞ የተመሳቀለ እንጨት ነው። ስታመሳቅሎት አራት ቦታ አለው። ስለዚህ ክርስቶስ ኢየሱስ በላይ በታች በቀኝ በግራ ተጠቅቷል። በላይኛው አቅጣጫ ላይ በሾክ ደምተዋል። ገብቷችኋል። ግራና ቀኝ በዚህ እጆቹ ደምተዋል። እታችኛው ቁጠት ላይ ደግሞ በሚስማር ተቸንክሯል። ስለዚህ ያልደማባቸው site ኦች የሉም። ጭንቅላቱ ወደ ጎን እጆቹ ወደ ታች እግሩ ደምቷል። በመስቀል በጉ በአራቱ መሰዊያ ጉጠት ላይ እንደሚንጠለጠለው ሁሉ ክርስቶስ ኢየሱስ በመስቀል ላይ ተንጠልጥሎ ያ በግ በብሉይ ኪዳን ኃጢአተኛውን ወክሎ ተንጠልጥሎን መስዋዕት እንደሚሆነው ሁሉ።
የእግዚአብሔር ቁጣ በዛ ምትካዊ በግ መሞት ምክንያት በኃጢአተኛው ላይ እንደሚበርደው ሁሉ መጥምቁ ዮሐንስ እንደተናገረ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ክርስቶስ ኢየሱስን የእግዚአብሔር በግ በሚል ስያሜ ሲጣራ ትመለከታላችሁ። የእግዚአብሔር በግ ማለት ስለ ኃጢአተኛው በውክልና የሚሞተው፣ ስጋ ሲያምርህ አርደህ የምትበላው ሳይሆን፣ በዓል ነው ዛሬ ስጋ አማረኝ ብለህ የምትገለው በግ ሳይሆን፣ ወደ መቅደስ ወስደህ በመገናኛው ድንኳን በመሰዊያው ላይ የምታስገድለው በግ ስም ነው። ስለ ኃጢአት ስርየት የሚገደለው በግ ስሙ የእግዚአብሔር በግ ይባላል። ስለዚህ እግዚአብሔር አምላክ አንድ ኃጢአተኛ ከኃጢአቱ ነፃ መውጣት ሲፈልግ ከበረቱ መካከል በግ ወስዶ ስለ ኃጢአቱ ምን ያደርጋል? መስዋዕት አድርጎ ይሰጣል። እኔና እናንተ ከኃጢአታችን ነፃ ለመውጣት በአሁኑ ኪዳን ስለማንችል እግዚአብሔር አምላክ የኔ የሚለውን በጉን ምን ያደረገ? በመላክ ስለ እኛ እንዲሞት ፈረደበት። ለአንድ ልጁ ያራራለት የሚለው ይህን ክፍል ነው የሚያሳየው። አሁን የመስቀል ስራ የውጭ ስራ ነው። ሁል ጊዜ አንዳንድ ሰዎች ክርስቶስ አሁን በአብ ቀኝ ስለኛ ይማልዳል ሲባል ወርዶ የሰራውን አይነት ስራ እዛም ይሰራል እምንል ይመስላቸዋል። እንደዛ አይደለም። ስራ አንዴ ነው ያለቀው። የማስታረቅ ስራ አንዴ ያልቀዋል። ምትካዊ ሞት አንዴ ያልቀዋል። አብን ለዘላለም ያረካ፣ ከቁጣ ያወጣ፣ የጽድቅ ጣማቱን ያረካ አንድ ስራ ክርስቶስ ወርዶ ሰርቷል። አንዴ ወርዶ መስቀል ላይ የሰራው ስራ ግን ለዘላለም በአብ ቀኝ ይታያል ነው። እኛ እያልን ያለ ነው ሁል ጊዜ ስለ እኔ የሚታይ አለ ነው። አማላጅ ማለት ስለ እኔ የሚታይ ነው አለም ስለ እኔ የሚፈርድና ስለ እኔ የሚከራከር የሚማልድ እኮ ማለት አይደለም። እንደዚህ የሚናገር ማለት ነው። ስለዚህ አሁን አንድ ነገር ማወቅ አለባችሁ። ፈራጅም በሉት አማላጅም በሉት ፍርዱም ሆነ አማላጅነቱ የሚያገኛችሁ ወርዶ በሰራው ስራ ውስጥ ሲያገኛችሁ ነው። ይህን ነገር ስማኝ፣ በደንብ ስማኝ። ሳትበሳጩ፣ ያው ትንሽ ያበሳጫል፣ ግን ሳትናደዱ ስሙኝ። ክርስቶስ ኢየሱስ ወርዶ በሰራው ስራ ውስጥ ካገኘህ ምልጃው ያገኘሃል። ወርዶ በሰራው ስራ ላይ ስታምፅ ፍርጃው ያገኘሃል። ይህ ማወቅ አለባችሁ። ፈራጅም ነው ካልከኝ የሚፈርድብሃል ማለት ወርዶ በሰራው ስራ ውስጥ ካልተገኘ የውጭው ከሳሽ ያገኘሃል፣ ፍርዱ ያገኘሃል ማለት ነው። ወርዶ በሰራው ስራ ውስጥ ደግሞ ካገኘ ምልጃው ያገኘሃል። ስለዚህ ይፈርዳል በሚለው ከወሰድን ለከሳሾቼ ስለሚሰጠው ምላሽ ነው። No ብሎ ፍርድ ይሰጣል ነው። ይማልዳል ብለን ደግሞ ካስቀመጥን ስለ እኔ ሊታይ ገብቷልና ስለ እኔ በውክልና የሰራውን ስራ ለአብ በማሳየት ከአብ ጋር የነበረውን ቁጣ የጠላትነትን ታሪክ ወደ አባትና ልጅነት መልሶታል የሚለውን ነገር እያለ እንደሆነ ክፍሉ በዚህ መንገድ ሊተረጎም ይገባዋል። ሮሜ 8:34 የሚያወራው ኃጢአተኛው ወደ እግዚአብሔር መንግሥት ለመግባት ስለሚሄድበት የምልጃ ስርዓት አይደለም። የሚያወራው በክርስቶስ ምትካዊ ሞት አምነው የገቡትን እግዚአብሔር አስቀድሞ በልጁ መልክ በኩር አድርጎ ልጁን ከሰጠ በኋላ የጠራቸውን፣ ያወቃቸውን፣ ያከበራቸውን፣ ያጸደቃቸውን፣ እሱ መርጦ ያስገባቸውን ማን ይከሳቸዋል ብሎ ለተጀመረ ሐሳብ የተሰጠ ምላሽ ነው። የገቡትን ከሶ ማን ያወጣቸዋል የሚለውን ሐሳብ በተመለከተ የተቀመጠ የመጽሐፍ ቅዱስ ክፍል ነው። ይህንን ከሮሜ 8 angle ስንመለከት እንዲህ ሊተረጎም ይገባዋል፣ እንዲህ ልናስብ ይገባዋል። በሚቀጥለው ጊዜ ምልጃ ምንድን ነው የሚለውን ነገር እንመለከታለን። እንዴት ነው ደግሞ ያልገባ መግባት ያለበት? አማላጅ ማለት አሁን ከአንዳንድ ሰው ጋር ስነጋገር እግዚአብሔር አምላክ ለቅዱሳን፣ ለሰማዕታት፣ ለማርያም፣ ለገብርኤል፣ ለምናምን የማማለድን ስልጣን ሰጥቷቸዋል ብለው የሚከራከሩ ሰዎች ያጋጥሙናል። እና በጣም የሚገርመኝ ነገር ለምን ሰጣቸው ብላችሁ ስጠይቋቸው መልስ የላቸውም። ምክንያቱም አማላጅ የሚልከው ማን ነው ነው? አማላጅ እኮ የሚልከው ጥፋተኛው መስለኛል እንዴ። ማለት ሁሌ ከሌ ጋር አማልደኝ ብላችሁ የምትልኩት እናንተ ናችሁ የምትልኩት። ግን እንትና ያማልዳል ስንል እንትናን አማላጅ አድርጎ የሾመው ማን ነው ተብለህ ስትጠየቅ እግዚአብሔር ነው ካልከኝ፣ ስለዚህ እግዜር ነው ወደ ሰው አማላጅ የላከው እያልከኝ ያለኸው። እኔ የሚገባኝ እንደዛ ነው። ማለት ለእንትና የማማለድን ስልጣን ሰጥቶታል ካልከኝ ማን ነው የሰጠው? እኔ ከሆንኩ የሰጠሁትኝ okay ልከዋለሁ አማላጅን። እግዚአብሔር ከሆነ የሰጠው ግን እግዚአብሔር አምላክ ሰጪ ከሆነ it's good። ምክንያቱም መጽሐፍ እንደሚናገር ከጥንት ጀምሮ እግዚአብሔር አምላክ በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። ተመልከት። አንዳንዶች ግራ ይጋባሉ። ማን ነው የሚታረቀው? ማን ነው የሚያስታርቀው? እንዴት ነው እሱ አምላክ ነው ከራሱ ጋር እንዴት ያስታርቃል የሚል ጥያቄ ይፈጥርባቸዋል። ክርስቶስ ታራቂም አስታራቂም ነው ብልህ ነውሩ ምንድን ነው? ፍጹም ሰው ፍጹም አምላክ ነው ብለህ ትናገር የለ፣ ተዋሃደ ብለህ ታምን የለ፣ ይህንም አዋህደዋ ምንድን ነው ለውጡ? ምክንያቱም ማን ሰው ሊያስታርቅህ የሚችለው?
ራሱ የተከፋው አካል ይቅር ብያለሁ ብሎ ቁጣውን በራሱ መንገድ አብርዶ ካልመጣ በስተቀር ድነት የሰው ልጆች የልመና ውጤት አይደለም። የእግዚአብሔር በምሕረት የመምጣቱ ጉዳይ ነው። ተንጠልጥዬ ወደ ላይ ተንጠራርቼ የመጣሁት አንጋጥጬ ያገኘሁት አይደለም፣ ወርዶ ያገኘኝ ነው። ፈልጌ አላገኘሁትም፣ ፈልጎ ነው ያገኘኝ። ወዳልጠራሁት ነው የመጣው፣ ስሸሸው ነው የመጣው፣ ወደማሳድደው ነው የመጣው። ከጳውሎስ ተማሩ። የምታሳድደኝ እኔ ክርስቶስ ነኝ ብሎ ጳውሎስ አማላጅ ሳይልክ ነው እየተሰደደ የመጣው። አያችሁ፣ የተሰዳጁ ማን ነው? ኢየሱስ። ማን አስታረቀው? ኢየሱስ። ከማን ጋር አስታረቀው? ከራሱ ጋር። ይሄ ነው ወንጌል። ወንጌል ማንም እዛ ውስጥ አልገባም። ማንም እዛ ውስጥ አልገባም። ሁልጊዜ ማወቅ ያለብን ነገር ይሄ ነው። መሳሳትም የሌለብን ጉዳይ ይሄ ነው። ወደ እግዚአብሔር የሚያደርሳችሁ ምንም አይነት በር የለም። ነገር ግን እግዚአብሔር አምላክ በር አድርጎ የላከው እሱን ነው። ለምሳሌ ወሰዱ። በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። ከማ ጋር? ከራሱ ጋር። ምን ያደርግ ነበር? ያስታርቅ ነበር። እንዴት ታየዋለህ? ክፍል ከራሱ ጋር ታራቂ ነው፣ ያስታርቅ ነበር፣ አስታራቂ ነው። አስታራቂ ሆኖ እርቁን የፈጸመው ከራሱ ጋር ነው። ማንም የለም። ራሱ ታራቂ፣ ራሱ አስታራቂ ሆኖ በክርስቶስ መጣ። ይሄ የወንጌል እውነት ነው። መብትህ ላለመስማት ጆሮ መድፈን ካልሆነ በስተቀር፣ እውነቱን ላለማየት መጨፈን ካልሆነ በስተቀር ይሄ የተገለጠ እውነት ነው። ጀማሪ አንባቢ የማይሰናክልበት ቃላት ነው ይሄ። በክርስቶስ ዓለምን ከራሱ ጋር ያስታርቅ ነበር። ከማ ጋር? ከራሱ ጋር። ምን ያደርግ ነበር? ያስታርቅ ነበር። ማን ነው አስታራቂው? ራሱ። ከማ ጋር? ከራሱ። ይሄ ነው ወንጌል። ይሄ ነው ወንጌል። Okay፣ እንቀጥል። የማስታረቅንም ቃል በእኛ አኖረ ይላል። በጣም የሚገርመኝ ነገር ደግሞ ይሄ ነው። ስለዚህ የማስታረቅን ቃል በእኛ አኖረ ማ? The same God። ጳውሎስ ስለ ራሱ ሲናገር ነው እንግዲህ ስለ ሐዋርያት የማስታረቅን ቃል በእነሱ አኑሯል ካልከኝ እስማማለሁ፣ እውነት ነው። ግን ያስታረቁ እነሱ አይደሉም፣ በእነሱ ያኖረው ቃል ነው። የማስታረቅን ቃልም ያኖረው ራሱ ነው። ለምን? እኔ ጋር መጥተው ያንን ቃል እንዲያደርሱ። ለሐዋርያት የሰጣቸው ቃል ምንድን ነው ካልከኝ ይኸው መጽሐፉ ይኸው የሐዋርያት ቃል የተጻፈ ነው። በእኛ አኑሯል ያለው ሐዋርያ ጳውሎስ ሮሜ ሲገባ ያወራው በእሱ ያኖረውን የእርቅ ቃል ነው። እሱም ኢየሱስ ያድናል የሚል ቃል ነው። ስለ ክርስቶስ ከእግዚአብሔር ጋር ታረቁ ብለን እንለምናለን ነው የሚለው። ስለ ክርስቶስ ከማን ጋር? ከእግዚአብሔር ጋር ታረቁ። በጣም የሚገርመኝ እንለምናለን። እዚህ ጋር ተለማኙ ማን ነው ካላቸው እዝጌር አይደለም። ሐዋርያቱ እባክህ እግዚአብሔር አባት ሆይ አቶ በላቸውን እባክህ ይቅር በላቸው ብለው እዝጌሩን አይደለም የለመኑት። እዝጌር የማስታረቅን ቃል ባፋቸው አኖረና ያንን ቃል ይዘው ወደ አቶ በላቸው መጡ። ከዛስ እባክዎት አቶ በላቸው ከእግዚአብሔር ጋር ታረቁ ብለው ይለምናሉ ይለምናሉ። ሐዋርያት ሰው እየለመኑ ነው የኖሩት። ታረቁ እያሉ፣ ተመለሱ እያሉ፣ እመኑት እያሉ፣ ትረፉ እያሉ ሰው ሲለምኑ ነው የኖሩት እንጂ እዝጌር ጋር ጎንበስ ቀና እያሉ አንተ እንደምታስተምረኝ አይደለም የኖሩት። ስለዚህ በቅዱሳን አፍ ውስጥ የተቀመጠው የማስታረቅ ቃል ምንድን ነው ከተባለ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። ስለ ኃጢአተኞች ሞቷል። በሱ የሚያምን የዘላለም ሕይወት አለው። በሱ በማያምን ደግሞ ተፈርዶበታል ብለው አያችሁ፣ እንዴት ሰዎች እምነት በተባለ መንገድ ሊመጣ ካለ ፍርድ ማምለጥ እንዳለባቸው የሚያበስር የምስራች ቃል በቅዱሳን አንደበቱ ስላስቀመጠ ሐዋርያት፣ ሰማዕታት ሁሉ ይህንን ቃል ላልደረሳቸው ሰዎች ሁሉ እያወሩ ሄዱ። ልብ አድርጉና ስሙ። ኢየሱስ ክርስቶስ ደቀ መዛሙርቱን ወደ አብ አይደለም የላካቸው፣ እንዳትሳሳት፣ ወደ ዓለም ሁሉ ነው የላካቸው። ወደ ሰው ነው የተላኩት። ሰው አይደለም። በመላእክት በኩል በሐዋርያት በኩል እዝጌሩ ነው የፈለገው። እዝጌሩ ነው በሐዋርያቱ በኩል ሰው የፈለገው። ወደ ሰው የተላከ ነው ወንጌል። አታዛንፉ፣ ሰውንም ወደ ጨለማ አትክተቱት። ብቸኛው መድኃኒት መድኃኔ ዓለም ነው። ወዴት ነው የምትወስዱት? አሁን እኮ የአበሻው community confuse ሆኗል። በጣም ነው የሚገርመኝ። ሰሞኑን ታክሲ ላይ አንድ ጥቅስ አየሁ። ያለ ቅድስት ድንግል ማርያም አማላጅነት ዓለም አይድንም ይላል። አንዳንዴም ደስ አለኝ። ምክንያቱም ያለ ቅድስት ድንግል ማርያም የሚለው ቃል ላይ አሰመርኩበት። ምክንያቱም ተሸውዶ የጻፏት እሷ ቃል ናት። አደገኛው ማርያም ምናምን የሚለው አይደለም። ያለ ድንግል ማርያም ያለ የሚለውን ካደረግ ያንተ ሰፈር ያለው ታቦት ጊዮርጊስ ከሆነ ጊዮርጊስ ሊያድንህ አይችልም። ምክንያቱም ሰውየው ያለ ማርያም ብለዋል። 44 አለኝ ብለህ እንዳትኩራራ፣ 43ቱን አቅሎብሃል። ይሄ ጥቅስ ያለ ካለ ያለ exceptional የለውም። አንድ ጊዜ 44፣ አንድ ጊዜ ያለ ማርያም። ምን አይነት confusion ነው ትውልዱ ላይ እየፈጠርን ያለ ነው? ምን አይነት confusion ነው ትውልዱ ላይ እየፈጠርን ያለ ነው?
ስለዚህ ወዳጆቼ እግዚአብሔር አምላክ ዓለም ሁሉ እንዲድን እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ካለ ክርስቶስ ኢየሱስ ወደ ምድር የወረደበት ጊዜ ላይ ብቻ ነው የማልደው፣ ወደ ሰማይ ከወጣ በኋላ ምልጃውን አቋርጧል ካልከኝ እያልከኝ እኮ ያለኸው ወደ ምድር ወርዶ 12 ሰው ብቻ ነው ያዳነው እያልከኝ ነው ያለኸው። ቃሉ ግን የሚለው ዓለም ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ካለ እኔ በጨረቃ ላይ አይደለም ያለሁት፣ በዓለም ላይ ነው ያለሁት። ኃጢአተኛ በዓለም ነው ያለው። ዓለም ሁሉ እንዲድን እግዚአብሔር ወደደ። በምን ያድነው? በልጁ። ስለዚህ ልጁን ለምን ላከው ከተባለ አንተ እንደምትነግረኝ 20ና 30 ሰው ሊያድንበት አይደለም የላከው፣ ዓለምን ሁሉ። አንተም ሳት ሲል እኮ መድኃኔ ዓለም ብለህ ነግረህናል። እንዳትረሳ ይህን ስሙን፣ የዓለም መድኃኒት ነው። ዓለም መድኃኒት አግኝታለች። በሽተኛዋ ዓለም፣ የኃጢአት በሽታ ያለባት ዓለም መድኃኒት አግኝታለች ብለህ ስሙን መድኃኔ ዓለም ብለኸኛል። ስለዚህ መድኃኔ ዓለም የዓለም መድኃኒት ነው። እኔ በዓለም ነው ያለሁት። እኔን የማይመለከት መድኃኒት አይደለም መድኃኔ ዓለም። ለእኔ የኃጢአት በሽታ ትርጉም የሌለው አይደለም። ይሄ ማወቅ አለባችሁ። ጳውሎስ ያማልዳል ካልከኝ ጳውሎስ በማን ተማለደ እልሃለሁ። ምክንያቱም እስጢፋኖስ ሲወገር የተባበረ ሰው ነው። ከተሳዳቢ አንደኛ ነኝ ብለዋል። ከኃጢአተኛ አንደኛ ነኝ ብለዋል። በማን በኩል መጣለት ካላችሁ በራሱ ነው የመጣው። ወዳጆቼ አትሳቱ። ሰማይ ፈልጎ ያገኘን እንጂ ሰማይን ፈልጎ ያገኘ ማንም ሰው የለም። የምትወዷቸው ቅዱሳን የምትወዷቸው ሰማዕታት ሁሉ ቅዱስ ለመባል ያበቃቸው ወርዶ የሰራው ስራ ነው። ይህ ማወቅ አለባችሁ። የሞቱት የሰራው ስራ ሰብከው ነው። ከክርስቶስ ፍቅር ማን ነው የሚለየን አሉ ሐዋርያቱ። አያችሁ፣ የሚደንቅ ነው። መከራ ነው፣ ስደት ነው፣ ረሃብ ነው፣ ርዛት ነው። እንደማይለየን አውቀናል። አደለም ሰው አጭበርብሮ ጥቅስ አዛንፎ ከዚህ ፍቅር ሊያጎል አይደለም ረሃብ አደለም ጥቅስ አዛንፈ ሞት ይዘህ ብትመጣ የገቡትን ልታወጣቸው አትችልም። የምልጃ ስራ ማለት ይህ ነው። በተረፈ ስለ ምልጃ ስንነጋገር ሁልጊዜ ማወቅ ያለብን ነገር ልክ ምልጃን ከመተርጎም ስለምንጀምረው ነው የምንስተው። ምልጃ ተርጉም የምታመጣው ትምህርት አይደለም። ማለት የእናንተ ሰፈር ምልጃ አለ፣ በሰውና በእግዚአብሔር መካከል ያለ ደግሞ ጥል የፈጠረው ደግሞ የእርቅ ስራ አለ። ስለዚህ የሆነ ጎረቤት የተጣላውን ጥል በምታስታርቅበት መንገድ ሰውን ከእግዚአብሔር እንደምታስታርቅ አድርገህ ምልጃን ተርጉመ ስለመጣ ነው የመጽሐፍ እውነት ጋር መጋጨት የጀመርከው። እንደዛ አይደለም። ይህን ማወቅ አለባችሁ። ጥሉ በሰውና በሰው መካከል አይደለም። ጥሉ በእግዚአብሔርና በሰው መካከል ነው። ያ ማለት በፈጣሪና በፍጡር መካከል ነው። አለቀ። እዚህ ጋር መካከለኛ የሚባል ነገር የለም። የተበደለው ፈጣሪ ነው፣ የበደለው ፍጡር ነው። አለቀ። እንደዚህ አይነትን ጥል እናትና ልጅን በምታስታርቅበት መንገድ ልተርጉም ካልከው ከአውዱ ታወጣዋለህ፣ ከአውዱ ታወጣዋለህ። ይህም ማወቅ አለባችሁ። ቅዱሳን ልካቸውን ያወቁ ናቸው። ልከኛ በሆነ መጽሐፍ ውስጥ ቅዱሳን ከልክ አልወጡም። በልኩ የኖሩለትን እውነት ሰብከው ለኃጢአተኛው መድኃኒት የሆነውን ክርስቶስን አድርሰው ለዛ ለሰበኩት እውነት ዋጋ ከፍለው በመጋዝ ተሰንጥቀው በዘይት ተጠብሰው ያለፉ ጀግኖች ናቸው። ሌላ ሳይጨምሩ እንዲጨምሩ ታግተው ነበር። እንዲጨምሩ ከዚህ ክርስቶስ ከተባለ እውነት ዘወር እንዲሉ ነገስታት ፈትነዋቸዋል። ከሞቀ ቤታቸው ዋሻ ለዋሻ አሳደዋቸዋል። መከራውን ዋጥ አደረጉት እንጂ በወንጌል ንጽሕና ላይ ያንን ንጽሕና ለማደፍረስ ግን አልሰነፉም። ስለ ምልጃ ሶስት መሰረታዊ ነገሮች አሉ። ከነካካሁት አይቀር በጨረሰው ይሻለኛል። ስለ ምልጃ ስናስብ ሶስት መሰረታዊ ጉዳዮች አሉ። አንደኛ የተጣላው አካል በ normally logic ነው የማወራችሁ። አንደኛ የተጣላው አካል በሁለቱም አካላት እኩል እውቅና እኩል ተሰሚነት ያለው አካል መካከለኛ የሚባለው። ለምሳሌ እኔና አንተ ተጣልተን የአንተ ወዳጅ አማላጅ ሆኖ ቢገባ እኔ ቅሬታ ይሰማኛል። ልክ በቅርቡ በሀገራችን የሆነ እንደተባለው ማለት ነው የናይጄሪያው ፕሬዝዳንት ለኢትዮጵያው መሪ በጣም ወዳጅነት ስላላቸው የእሳቸውን አሸማጋይነት እጠራጠረዋለሁ ብሏል አይደለም? ሰሜን ያለው አካል። ይሄ የሚያሳይ ምንድን ነው? ሰውየው መካከለኛ አይደሉም እያለ ነው ያለው። ለእኔም ለእነሱም እኩል አይደሉም የሚል ሀሳብ ነው የሚያሳየው። አማላጅ ማለት መካከለኛ የሆነ ማለት ነው። በሁለቱም አካል የማይነቀው፣ ለሁለቱም አካል ከሁለቱም ያራቀ፣ ለአንዳቸው ያልቀረበ፣ ለሁለቱም እኩል የሆነ፣ ለሁለቱም መካከለኛ የሆነ ነው። ስለ መካከለኛነት ማሰብ አለባቸው ስለ ምልጃ ስናስብ። ሁለተኛው የጥሉን ምክንያት ከመሃል የማውጣት ጉልበት ያለው ነው። የተጣሉበት አንተም ተው አንተም ተው የሚባል ጉዳይ አይደለም። አንተ እንደምትነግረኝ እናትህ መታ እንደ እግር ላይ ውድቅ ብላ እባክህ ልጄ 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 ብትል እንደው እሺ አትላት ብለህ ልታሞኘኝ አትሞክር። እንደዛ አይነት አይደለም ይሄኛው ጥል። የእናትና የአባት ጉዳይ አይደለም። ድፍት ቀና የማለት ጉዳይ አይደለም። ይሄ ጉዳይ ገብተዋል። መሞትን የጠየቀ ነው። ህይወትን የጠየቀ ነው። ኃጢአተኛው እንዲድን ስለ ኃጢአተኛው መሞት የሚባልን ነገር ያስከፈለ ጉዳይ ነው እርቅ። ይሄ እንዳትረሳ እንዳትረሳ። የባክህ ባክህ ጉዳይ አይደለም ምልጃ፣ የሰማያዊ ምልጃ የባክህ ባክህ ጉዳይ አይደለም። ይህን እንዳትረሱ ወዳጆች። ስለዚህ የጥሉ ምክንያት ከመሃል ያስወገደ መሆን መቻል አለበት። የጥሉ ምክንያት እስካልተወገደ ድረስ በምንም ታምር የተጣሉትን አካላት ወደ አንድ ማምጣት አይቻልም። አንደኛ መካከለኛ መሆን አለበት። ሁለተኛ የጥሉ ምክንያት ከመሃል ማስወገድ መቻል አለበት። መካከል ያለው የለያያቸው ጥል ካልተወገደ ጥሉ ሁሌ ይቀጥላል ማለት ነው። እርቁ ውሸት ነው የሚሆነው። የሚለያየው ካልተወገደ መለያየቱ እውነት ነው የሚሆነው። ይሄ ሁለተኛው point ነው። ሶስተኛው እስካሁን ድረስ በእግዜርና በፍጥረት መካከል ያለው ጥል አሁንም አለ። ያው ለዚህ ነው ሁሌ ንስሐ የምንገባው። ኃጢአት አለ፣ አሁንም አለ። አያችሁ። ስለዚህ ዘላለማዊ ስለሆነ final judgment እስኪመጣ ድረስ ዘላቂ ስለሆነ አስታራቂውም ዘላለማዊ መሆን አለበት፣ ዘላቂ መሆን መቻል አለበት። ሶስተኛና በጣም ማወቅ ያለባችሁ ነገር ምንድን ነው? ጥሉ የሚወገድበት መንገድ እባክህ እባክህ የሚል ልመና አይደለም። ደም ሳይፈስ ስርየት የለም። በብሉይ ኪዳንም መሰዊያው ላይ በጉ ሳይታረድ በታቦቱ ፊት መታየት የሚባል ነገር የለም። በጉን ካላረድከው ምን ታሳያለህ? በጉን ካልገደልከው ምን ይዘህ ትገባለህ? ካህኑ ካልገደለ አይገባም፣ ይሞታል። ያለ ደም ከገባ ይሞታል። ስለዚህ ለታቦቱ ደም ካላሳየ፣ በታቦቱ ላይ ለመለኮት ደም ካላሳየ አትወጣም፣ አትወጣም። ስለዚህ ደም ሳይፈስ ስርየት የለም ካለ በኋላ እንደ ሕጉ ብዙ ነገሮች በተለያየ ነገር ይነጻሉ፣ ግን ደም ሳይፈስ ምን የለም ስርየት የለም ካለ የለም ነው። Okay፣ አሁን ይህን ያህል ካየን ወደ ሰውና ወደ እግዜር እንመጣለን። በዚህ መስፈርት በኩል አማላጅ እንፈልጋለን። እነዚህ መስፈርቶች ካስማሙን ማለት ነው። የመጀመሪያው መስፈርት ምንድን ነው? መካከለኛ የሆነ ማን ነው ነው። መካከለኛ ማለት ሁልጊዜ ማሰብ ያለባችሁ ሰውም ጥያቄ የሌለበት መለኮትም ጥያቄ የሌለበት የሰውንም ችግር የሚረዳ የመለኮትንም ጽድቅ የሚረዳ አካል መሆን መቻል አለበት። እግዚአብሔር ሲቆጣ እንዴት ይቆጣል አይባልም። ድካሜን አያውቅም እንዴት ይቆጣል አትልም አብን፣ ምክንያቱም እሱ ጻድቅ ነው። ስለዚህ የእግዚአብሔርን የጽድቅ reality የጽድቅ እውነታ የተረዳ መሆን አለበት። የመጀመሪያው ማንነት እሱ ነው። ስለዚህ እዝጌር የጽድቅን ማንነት የሚረዳ አካል ይፈልጋል። በምልጃ level ከመጣን ማለት ነው። እዝጌር ጥያቄ የለውም፣ ምክንያቱም ከእቅፉ የኖረ በእግዚአብሔር መልክ ሲኖር ያለ። Okay፣ ጥቂት ተቋርጠን ነበር፣ እቀጥለዋለሁ። እነዚህ አሁን የጀመርኳትን ሰብሰብ ማድረግ ስለሚገባኝ ነው። በሚቀጥለው ክፍለ ጊዜ ላይ በደንብ አሳያችኋለሁ። እና ሁልጊዜ ማወቅ ያለብን መርሳት የሌለብን ነገር እነዚህ መስፈርቶችን የሚያሟላው ማን መካከለኛ ስንፈልግ እነዚህ ሶስት ነገሮች ያሟላ መሆን መቻል አለበት። የመጀመሪያው የእግዚአብሔር የጽድቅ ረሃብ ያረካ መሆን አለበት። የእግዚአብሔርን ምንድን ነው ጽድቅን መፈለጉን ኃጢአት ላይ መቆጣቱን በትክክል የተረዳ ማንነት ያስፈልጋል። እሱ የመጀመሪያው ነገር ነው። ሁለተኛው የሰውንም ድካም የሚያውቅ መሆን አለበት። በአንድ ጊዜ የእግዚአብሔርንም የጽድቅ ማንነት የሰው ልጆችንም ድካም ያስተዋለ መሆን መቻል አለበት። ሁለቱ ነገሮች ሙሉ ካልሆኑ አይቻልም። ስለዚህ ማንንም ብታስገቡ እዚህ ውስጥ አንዱን ነው የሚሆነው። ለምሳሌ መልአክ ብታስገቡ በእግዜርና በተቆጣው ሰዎች በተቆጣበት ሰው መካከል መላእክትን ብታስገቡ የሚገርማችሁ ነገር እዝጌርንም አይመስለውም፣ ሰውንም አይመስለውም። ስለዚህ መካከለኛ ሊሆኑ አይችሉም። ለዚህ ነው ክርስቶስ ኢየሱስ በየትኛውም ክርስትና አስተምህሮት ውስጥ ፍጹም ሰው ፍጹም አምላክ ነው የምንለው ለዚህ ነው። መካከለኛ ነው። ለዚህ ነው መጽሐፍ ሲናገር አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል አንድ አለ፣ መካከለኛ የሆነው አንድ አለ፣ እሱም ሰው የሆነው። ስለ መካከለኛ ስታስብ ሰው የሆነው መጥቀስ አለብህ። ስለዚህ ጳውሎስ ስለ መካከለኛ መሀል ስለሚገባው አካል ሲናገር ሰው የሆነው ክርስቶስ ኢየሱስ ነው፣ መካከለኛ ነው በሰውና በእግዚአብሔር መካከል። ምን ማለት ነው? ሰው ብቻም አይደለም አምላክም ብቻ አይደለም። ስለዚህ ሰውም አምላክም ስለሆነ ሰው ስለሆነ እንደ ሰው የሰውን ያውቃል። አምላክ ስለሆነ እንደ አምላክ የአምላክን የጽድቅ ረሃብ ያውቃል። ስለዚህ መካከለኛ ነው። ሰውም ጥያቄ የለበትም። በክርስቶስ በኩል በክርስቶስ ሰውነት በኩል ድካሙ ይታወቅለታል። ስለኛ ደክሞ ያውቀዋል። አያችሁ፣ በድካማችን ሊራራልን ይችላል የተባለው እንደኛ የደካሞችን ዓለም ተካፍሎ መልክ ለብሶ ስለተገለጠ ይራራላል። ሰው ጥያቄ የለውም እዚህ ጋር። ሰው ጥያቄ የለውም እዚህ ጋር።
መለኮትም ጥያቄ የለውም። በእሱ ደስ የሚለኝ የምወደው ልጄ እሱ ነው ብለዋል። መለኮትም ልጄ ሲል የባህሪ ተካፋይ የማንነት መመሳሰልን የሚያሳይ ስለሆነ አብም ጥያቄ የለውም። ስለዚህ ክርስቶስ መካከለኛ ነው ስንል አምላክ ብቻ አይደለም፣ ሰውም ጭምር ስለሆነ፣ ሰውም አምላክ ስለሆነ አሁን መካከል ስታወጡ አምላክ ብቻ አለ፣ ሰው ብቻ አለ፣ መሀል ላይ ሰውና አምላክ አለ። መካከለኛ ማለት እሱ ነው። ስለዚህ አንዱ የአማላጅነት qualification መሰረት የሚያደርገው መካከለኛ የሆነ፣ በሰውም የሰውን ድካም የሚያውቅ፣ የእግዚአብሔርን የጽድቅ ረሃብ የሚያውቅ፣ እነዚህ የክርስቶስ ብቻ እንጂ ሌላ ማንም የፈለግከውን ብትከት እዚህ ውስጥ አይሞሉልህም። ማንም ሊሆንልህ አይችልም። አንደኛው እሱ ነው። ሁለተኛው በመካከል ያለው ጥል ኃጢአት ነው። ኃጢአት ደግሞ ከመሃል የሚወጣው በደም ነው። ስለዚህ ሁለተኛው አማላጅ የሚባል ነገር ለመሆን የሚችል አካል ደም ያለው መሆን አለበት። ስለዚህ መልአክ ብታስገባ ስጋና ደም ስለሌላቸው የመላእክትን ዓለም totally ታወጣለህ ከዚህ ውስጥ። ለእርቅ ለምልጃ የሚባል ነገር በፍጹም ሊገቡ አይችሉም። ይህም ማወቅ አለባችሁ። Maybe አሁን አንዳንድ ሰዎች ምንድነው አንዳንድ ጥቅስ አለ አይደለ? የሆነ መልአኩ ዕጣኑን ጨመረው፣ ከዛ ምንድነው ከመልአኩ እጅ ምንድነው ጭሱ ከቅዱሳን ጸሎት ጋር ወጣ የሚል ነገር ጠቅሶ መልአኩ ያማልዳል ሊላችሁ ይፈልጋል። ወዳጆቼ አንደኛ ይሄ የመጽሐፍ ቅዱስን ጥቅል አስተምህሮት በአንድ መስመር ሀሳብ ውስጥ ፍሩሽ ለማድረግ መሞከር እልህኝነት ነው። ሁለተኛ ክፍሉንም ካየነው ከቅዱሳን ጸሎት ጋር ወደ ሰማይ አረገ ካለ መልአኩ አለ የሚወስደው የቅዱሳን ጸሎት ሄዷል ነው እያለን ያለው። መልአኩ ዕጣን ጨመረ። ከዛ በኋላ ከመልአኩ እጅ የቅዱሳን ጸሎት ሄደ ካለ ጸሎት ይሄዳል ነው። ጸሎት ይሄዳል። ጸሎት ወደ መልአክ አይደለም። ጸሎት በቀጥታ ወደ እግዚአብሔር ነው የሚሄደው። በጣም መጠንቀቅ መቻል አለብን። ምክንያቱም በተለይ በተለይ ደግሞ የአዲስ ኪዳን የመዳንን ብስራትና ብርሃን ከብሉይ ኪዳን አንዳንድ ሀሳቦችን በማምጣትና በመጎተት ለማቃለል መሞከር እውነትን የእውነት ለመሸሽ የመፈለጋችን አንዱ የመደበቂያ ጉድጓድ ነው የሚሆነው እና በጣም ጥንቃቄ ማድረግ መቻል አለብን። በተለይ ሰውን ከመለኮት ጋር በሚያገናኝ መንገድ ላይ እንቅፋትን የማስቀመጥ ያክል ትልቅ ጥፋት የለም። የወፍጮ ድንጋይ በአንገት ታስሮ ወደ ጥልቅ ብትወርድ ይሻልሃል። ምክንያቱም ይሄ serious ጉዳይ ነው። ወርዶ የሞተለት ጉዳይ ነው። ወርዶ ራቆቱን የተሰቀለለት ጉዳይ ነው። መድኃኔ የዚህ ጉዳይ ነው። ማንም ሊያጣጥለው አይገባም። ማንም ሊያናንቀው አይገባም። ድነትን በተመለከተ ጥንቃቄ ያስፈልገናል። ስለዚህ ደም ያለው መሆን አለበት። ቅዱሳን ደም አላቸው፣ ግን ስላንተ አልደሙም። ይህ ነው ዋናው ነገር። ሰማዕታት ደም አላቸው፣ ነገር ግን ስለ እምነታቸው እንጂ የሞቱት ስለ አንተ አልሞቱም። ስለኛ የሞተው አንድ ነው፣ እሱም ኢየሱስ ነው። ክብር ለሱ ይሁን። ሃሌሉያ። Okay፣ ዛሬ ያው ኢትዮጵያ ትንሽ ኔትወርክ ችግር አለ። ርዕሳችንም ትንሽ ያው ውጊያ ይበዛዋል እና በጣም ትንሽ hot issue ስለሆነ ደግመን በደንብ ማየታችን አይቀርም። ግን just እንደው ስለነካካሁት ነው የገባሁት። ሶስተኛውና ዘላለማዊ የሚባለው ነገር ምንድን ነው? ክርስቶስ ኢየሱስ ለዘላለም የሚኖር ስለሆነ፣ ለዘላለም ስለኛ ሊታይ ስለገባ፣ ሶስቱንም criteria የሚያሟላው መካከለኛ ለመሆን፣ የሰው ልጆችን ዓለም ከእግዚአብሔር ጽድቅ ጋር ለማገናኘት የመጣው መሀል የገባው ክርስቶስ ነው። ይህን መካከለኛነት መጽሐፍ ቅዱስ ጸጋ ይለዋል። የሐዋርያት ስብከት ጸጋ ነው። የሐዋርያት ስብከት መዝሙራቸው ሁሉ፣ ትምህርታቸው ሁሉ፣ ሙሉ ኤፌሶን ብታነቡ ጸጋ ነው። ሙሉ ገላትያ ብታነቡ ጸጋ ነው። በተለይ ኤፌሶን ምዕራፍ 2 ማንም እንዳይመካ በስራው አይደለም ብሎ ይናገራል። እንዴት አማረው፣ እንዴት ማረው? በምሕረቱ ባለጸጋ ስለሆነ፣ ከወደደን ከታላቅ ፍቅሩ የተነሳ በኃጢአታችን ሙታን እንኳን ሳለን ከልጁ ጋር ሕይወትን ሰጠን ካለ ማንም የለም። እመነኝ እመነኝ፣ አንተን ሕይወት ጋር ለማድረስ ማንንም ተንጠልጥሎ አልመጣም። አብ በልጁ ነው የመጣው። ይህን ማመን አለባችሁ። ይህ እኮ የወንጌል እውነት ነው። I don't know why ሰው ለምን እዚህ ጋር እንደሚንገጫገጭ ግራ ይገባኛል። ኃጢአተኛ ሳለን እኮ ነው የሚለው፣ ከልጁ ጋር ሕይወት ሰጠን። ማን? እግዚአብሔር። እግዚአብሔር። ማንም ስለ እኔ ወክሎ ጎንበስ ቀና ማለት ሳያስፈልገው፣ በሌሎች ቅዱሳን እባክህ እባክህ መባል ሳያስፈልጋቸው፣ አሁን የምንከራከርባቸው ቅዱሳን እንኳን ስማቸው ሳይታወቅ፣ ምክንያቱም እነሱ ራሳቸው ለመቀደስ መስቀል ላይ ጌታ መሞት ነበረበት። ያለ መስቀል ስራ ቅዱስ ማንም ስለሌለ፣ ማንም ስለሌለ ይህ ማወቅ መቻል አለብን። ስለዚህ ቅዱሳን የሚባሉ የተዋወቅ ነው ያገኘ ነው፣ ሰማዕታት የሚባል ነገር ያገኘ ነው ስለ ወንጌል የሞቱ ከሆነ፣ አያችሁ፣ የሚሞትለት ወንጌል በሌለበት ስለ ወንጌል የሚሞቱ የለውም። ስለዚህ አያችሁ፣ ይሄ ወንጌል ሰማዕታትን የፈጠረ ወንጌል ነው። አያችሁ፣ ስለ ወንጌል እውነት ዋጋ የከፈሉ ሰዎች እንዲገኙ ያደረገ ትምህርት ነው። ስለዚህ ወዳጆቼ ይህም በጣም ማሰብ መቻል አለብን። የቅዱሳን ወዳጆች፣ የሰማዕታት ወዳጆች መሆናችሁ የሚታወቀው አያችሁ፣ ቅዱሳን በሄዱበት መንገድ ለመሄድ ራሳችሁን ከተጋችሁ፣ በቅዱሳን ምክር ለመመከር ከፈቀዳችሁ ነው። ዛሬ ቅዱሳን ሞተው አልቀሩም፣ በአጥንታቸው ከኛ ጋር አሉ አይደለም? የማቴዎስ ወንጌል እኮ የማቴዎስ አጥንት ነው አይደለም? አለ። ስለዚህ የማቴዎስ ወዳጅ ከሆንክ የማቴዎስ ወንጌልን አጥናው። የዮሐንስ ወዳጆች ዮሐንስ ወንጌል አለላችሁ። የእሱ ወዳጅ መሆናችሁ የሚታወቀው የዮሐንስን ወንጌል ስታከብሩ ነው። መዳን በሌላ በማንም የለም። ዓለም ሁሉ ልጅ እንዳይጠፋ እግዚአብሔር አምላክ አንድ፣ በእሱ የሚያምን የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለም እንዲሁ ይወደዋል ያላችሁ የምትወዱት ቅዱስ ዮሐንስ ነው። ስለዚህ የቅዱስ ዮሐንስ ወዳጆች የዮሐንስን ወንጌል ታነቡ ዘንድ ትመከራላችሁ። ወዳጅነታችሁ የሚታወቀው በሐዋርያው በቅዱሱ በዮሐንስ ወንጌል ላይ የተጣበቀ አቋም ሲኖራችሁ ነው። የጴጥሮስ ወዳጆች አላችሁ እዚህ ውስጥ አንደኛና ሁለተኛ ጴጥሮስን አንብቡት። ለሕያው ተስፋ ለማይጠፋ እድፈት ለሌለበት ርስት ያበቃን። በጣም የሚደንቅ ነገር ነው የሚናገረው። ምዕራፍ 1 መግቢያው ላይ ሲናገር ስለ እሱ ነው የሚያወራው። በጣም ይገርመኛል። ለሕያው ተስፋ ለማይጠፋ ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ለማን የጻፈው ካልከኝ ለ15 ሰዎች አይደለም አንተ እንደምታስተምረኝ፣ በተለያየ በኤዥያ ዓለማት ላይ ለተበተኑ በስም ለማናቃቸው አማኞች ነው። ስላመኑ ማመናቸው ዋጋ ላስከፈላቸው ሰዎች የተጻፈ ነው። ሕያው ተስፋ አላችሁ ነው የሚላቸው። ክብር ለእግዚአብሔር ይሁን። የእመቤታችን የቅድስት ድንግል ማርያም ወዳጆች አላችሁ። ሉቃስ ምዕራፍ 2ን አንብበው። ነፍሴ ጌታን ታከብረዋለች። የማርያም ወዳጅ ነህ፣ የእሷ ነፍስ ጌታን ታከብራለች። ጥያቄው የአንተስ ነፍስ ታከብራለች ወይ ነው። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ካለ እየኮነነች ነው። ስለ ክርስቶስ ነው የምታወራው። ጌታዬ ትለዋለች፣ አምላኬ መድኃኒቴ ትለዋለች። አንተ ማነህ እንደሷ ማትለው? ጸረ ማርያምነት ነው። ክርስቶስን አምላኬ መድኃኒቴ ለማለት ከተናነቀ የማርያም ወዳጅ አይደለህም፣ ጠላቷ ነህ። የማርያም ጠላት ማን ነው ካላችሁ መዝሙር 2ን ከእሷ ጋር ተከትሎ ማይዘምር ነው፣ ማይዘምር ነው። ስለዚህ የእርቅ ጉዳይ በሰውና በእግዚአብሔር መካከል ስለምታስገቡት ትምህርት በጣም ጥንቃቄ ያስፈልጋል።